ጤና ይስጥልን የተወደዳችሁ የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። እንደተለመደው በዚህኛው ቻናላችን የተለያዩ የዝውውር ጉዳዮችን የምናነሳበት ፕሮግራሞችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በዛሬው ዕለት የተለያዩ ትልልቆቹን ክለቦች በተለይ የተመለከቱ የዝውውር ጉዳዮች እየተሰሙ ይገኛሉና ከዚህ የዝውውር ጉዳዮች ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ማንቸስተር ሲቲ አንድ ተጫዋች ለማስፈረም እጅጉን መቃረቡን እንግዲህ ተረጋግጧል። እንግዲህ አሁን ላይ ተጫዋቹ የመምጣቱ እድል በጣም ሰፊ ነው ተብሏል። ወይም ደግሞ ለማስፈረም ሙሉ ነገሮችን በሙሉ ጨርሰዋል፣ ከክለቡ ጋርም ተስማምተዋል። አብዱኮዱር ኩሶኖቭን ነው ለማስፈረም ከስምምነት የደረሱት። ሌሎችም የዝውውር ጉዳዮችን እናነሳለን በዛሬ ፕሮግራማችን። ፏድባር የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያው በኋላ ስንመጣ በቀጥታ ወደ ፕሮግራሞቻችን ነው የምናመራው። ቸልሲዎች ለትሬቨር ቻሎባ ከክሪስታል ፓላስ በጥር የመልቀቅ አንቀጽ እንዳላቸው ተረጋግጧል። ኤንዞ ማሬስካም ይህንን ጥያቄ ትናንትና ቀርቦላቸው ነበር። በተለይ ዛሬ ከሚያደርጉት የኤፍኤ ካፕ ጨዋታ አስቀድሞ ትናንትና በነበራቸው press conference ላይ የትሬቨር ቻሎባህን ጉዳይ አስመልክተው ጋዜጠኞች ጥያቄ ሲያቀርቡላቸው ነበር። ምክንያቱም ቸልሲ አሁን ላይ በተጫዋቾች ጉዳት፣ በተለይ በተከላካይ ስፍራ ላይ የሚገኙ ተጫዋቾች ጉዳት እንደገጠሙት ይታወቃልና አሊያ ተጫዋች ማምጣት ወይ ደግሞ ልጃቸውን መልሰው ማስፈረምም ወይም ደግሞ ከውሰቱ ማምጣትም አንደኛው ነገር እንደሆነ ይገለጻልና የትሬቨር ቻሎባህን ጉዳይ በተመለከተ ጥያቄ ቀርቦላቸው ትሬቨር ቻሎባህን እናውቀዋለን፣ ጥሩ ተጫዋቻችን ነበር፣ ነገር ግን በአሁኑ ጊዜ እሱ የክሪስታል ፓላስ ተጫዋች ስለሆነ የሚሆነውን ነገር በሚቀጥለው እናያለን ሲል ነው ኤንዞ ማሬስካ ሀሳቡን የሰጠው። በዛሬው ጨዋታ ጋር በተያያዘ ግን አሰልጣኝ ኤንዞ ማሬስካ ሲናገሩ ሁለት ወሳኝ ተጫዋቾቻቸው ወደ ሜዳም ይመለሳሉ። አምበሉ ሪስ ጄምስ ተደጋጋሚ ጉዳቶች እንግዲህ ካጋጠሙት በኋላ በዚህ የውድድር ዓመት ብዙ ጨዋታዎችን ማድረግ አልቻለም። በተለይ ለቼልሲና ለእንግሊዝ ብሔራዊ ቡድን እንግዲህ በጣም ተስፈኛ ተብሎ የሚጠቀሰው አይነት ተጫዋች ነበር። የቼልሲም ካፕቴን እንደሆነ ይታወቃል። ነገር ግን ተደጋጋሚ ጉዳቱ ለቼልሲ ግልጋሎቱን እንዳይሰጥ አድርጎታል። ይመጣል፣ ወዲያው የተወሰኑ ጨዋታዎችን ብቻ አድርጎ በድጋሚ ጉዳት እንደሚገጥመው እየተመለከትን ነበር እና አሁንም ከጉዳቱ መመለሱንና ምናልባት በዛሬው ጨዋታ ጥቂት ደቂቃዎች ሊሰጠው እንደሚችል ኤንዞ ማሬስካ አረጋግጠዋል። ሌላኛው ኮከባቸው የሆነው በተለይ ደግሞ እሱ በጨዋታዎች ላይ ሲኖር በጣም ጥሩ ነገሮችን እያደረገ እንደሚገኝ ይታወቃል፣ ሮሜዮ ላቪያ ነው። ይህም ተጫዋች እንግዲህ በጉዳት ምክንያት በርከት ያሉ ጨዋታዎች እያመለጡት ይገኛሉ። ዛሬ ግን ምናልባት ጥቂት ደቂቃዎችን ሊያገኝ እንደሚችል ነው አሰልጣኝ ኤንዞ ማሬስካ ጨምረው ያረጋገጡት። ግርሃም ፖተር የቀድሞ የቼልሲ አሰልጣኝ ነበሩ። ከዛ በፊት የብራይተን ኤንድ ሆቭ አልቢዮን አሰልጣኝ እንደነበር እናስታውሳለን። አሁን ደግሞ የዌስትሃም ዩናይትድ አሰልጣኝ ተደርገው ተሹመዋል እና ግራሃም ፖተር አሁን ላይ በቼልሲ እየተጫወተ የማይገኘውና በቼልሲ እድሎች እየተሰጡት የማይገኘው ቤን ቺልዌልን የዌስትሃም የመጀመሪያ ፈራሚ ማድረግም ፍላጎት አለው የሚሉ መረጃዎች ፉትቦል ትራንስፈር መረጃውን እያወጣ ይገኛል። ግራሃም ፖተር እንግዲህ በግራ መስመር ተከላካዩ ጋር በቼልሲ ሰርቷል። በቸልሲ እያለም ከቤን ቺልዌል ጋር አብሮ መስራቱ የሚታወስ ነውና ዌስትሃም ዩናይትድ የደሞዙን ጉዳይ ከፈታላት ወደ ምስራቅ ለንደኑ ክለብ ሊያመጣው እንደሚችል ነው ግራሃም ፖተር እየተገለጸ የሚገኘው። ሌላኛው ከቸልሲ ጋር በዚህ የጥር የዝውውር መስኮት ምናልባት ይለያያል ተብሎ የሚጠበቀው ተጫዋች ጣሊያናዊው ሴሳሬ ካይሴዶ ነው። እናም ቤን ቺልዌልም በዚህ ሳምንት እንግዲህ መጨረሻ የቸልሲ ቡድንን ለመልቀቅ እየተዘጋጁ የሚገኙ ሁለት ተጫዋቾች እንደሆኑ በይፋ እንግዲህ ትናንትና ኤንዞ ማሬስካ አረጋግጠዋል። የቼልሲው አሰልጣኝ ኤንዞ ማሬስካ እንግዲህ ነገራቶችን በግልጽ በመናገር የሚታወቁ አይነት አሰልጣኝ ናቸው። ከዚህ በፊትም ይኸው አሰልጣኝ ኤንዞ ማሬስካ ለራሂም ስተርሊንግ ከዛ በተጨማሪ ለዚሁ ለቤን ቺልዌልም ቢሆን የመሰለፍ እድል ስለማይሰጣችሁ ክለቡን ብትለቁ የተሻለ ነው የሚል አይነት ሀሳብን በግልጽ ተናግረው እንደነበር ይታወሳል። ትናንትና በነበራቸው ጋዜጣዊ መግለጫ ላይ ይህንን ነገር ነው በግልጽ የተናገሩት። ቤን ቺልዌልና ሴሳሬ ካይሴዶ ከክለቡ ሊለቁ ስለሆነ ወይም ደግሞ መልቀቅ ስላለባቸው በዚህ የጥር ተጫዋቾች የዝውውር መስኮት በዛሬው ጨዋታ ላይ አላሳልፋቸውም። ምክንያቱም በጨዋታው ላይ እንግዲህ እንቅስቃሴዎችን አድርገው ጉዳት ከገጠማቸው እዚሁ ሊቆዩ ይችላሉ። ስለዚህ እንግዲህ ቡድን እንዲያገኙ በዚህኛው ጨዋታ አልጠቀማቸውም ጉዳት እንዳይገጥማቸው በሚል ሀሳባቸውን ትናንትና በ press conference ኡ ላይ ገልጸዋልና እነዚህ ሁለት ተጫዋቾች የመውጣት እድል አላቸው ተብሏል። ካርኒ ቹኩሜካም በዛሬው ጨዋታ ላይ አይገኝም። እሱ ጥሩ ተጫዋች ነው፣ ነገር ግን ብዙ የመሀል ሜዳ ተጫዋቾች ስላሉን እንግዲህ መታገል ይኖርበታል። በዚህኛው ጨዋታ ላይ አይኖርም ብለዋል ኤንዞ ማሬስካም ሲናገሩ።
አዲስ የመሀል ተከላካይስ ታስፈርማላችሁ ተብሎ ጥያቄ ቀርቦለት ነበር። በአሁኑ ጊዜ ደህና ነን ብዬ አስባለሁ። ለመመለስ የተቃረበው ቤኖይት ባዲያሼል አለን። ጥሩ እየሰራ ያለው ደግሞ ጆሽ አችፖንግም በዚህ ቡድን ውስጥ አለ። አክሰል ዲሳሲ አለን። ላቪ ኮልዊልም በዚህ ቡድን ውስጥ አሉ። በሁሉም ቦታዎች ላይ ጥራቶችን እንግዲህ መጨመር እንፈልጋለን። ነገር ግን በሁሉም ቦታ ጥሩ መስራት የሚችሉ ተጫዋቾች ግን በቡድናችን ውስጥ አሉና ያን ያክል ያሳስበኛል ብዬ የማስበው ቦታ አይደለም ሲል ነው ኤንዞ ማሬስካ የተናገረው። አርሰናል በቀጣይ የክረምት የተጫዋቾች የዝውውር መስኮት አሌክዛንደር ኢሳክን እንግዲህ በጣም ከፍተኛ ገንዘብ አውጥቶ የማስፈረም እድል እንደሌለው ነው እየተገለጸ የሚገኘው። ተጫዋቹን በደንብ እንደሚፈልጉት ይታወቃል። ነገር ግን ያን ያክል የተጋነነ ገንዘብን ለዚህ ተጫዋች ማውጣት እንደማይፈልጉ ዴይሊ ሜል የተባለው የመረጃ ምንጭ እየገለጸ ይገኛል። ነገር ግን እንግዲህ መረሳት የሌለበት አሰልጣኝ ሚኬል አርቴታና አርሰናል የዚህ ተጫዋች ግን በጣም አድናቂዎች እንደሆኑ በተደጋጋሚ ሲነገር እንደነበር እናስታውሳለን። ዋናው ነገር ግን ትልቅ ገንዘብ አውጥቶ ይህንን ተጫዋች የማምጣት ግን ትልቅ ፍላጎት እንደሌላቸው ነው የሚገለጸው። ጆርጂኒዮ ምናልባት ወደ ብራዚል ሊግ ሊያመራ እንደሚችል እየተገለጸ ይገኛል። ጣሊያናዊው ተጫዋች ከቼልሲ ወደ አርሰናል ከመጣ በኋላ በሚኬል አርቴታ ስር አንዳንድ ጨዋታዎች ላይ እንግዲህ ሲጠቀሙ እናስታውሳለን። እንግዲህ አሁን ላይ ደግሞ ከአርሰናል ሊለቅ የሚችልበት እድል ሰፊ እየሆነ የመጣ ይመስላል። ጆርጂኒዮ ለፓልሜራስ የቀረበ ሲሆን የአርሰናሉ አማካይ ተወካይም ከወዲሁ እንግዲህ ከብራዚሉ ክለብ ጋር ንግግሮችን እያደረገ እንደሆነ የኢኤስፒኤን መረጃ ያሳያል። እንግዲህ ጆርጂኒዮ ምናልባት ወደ ብራዚል ሊግ ሊያመራ እንደሚችል ነው እየተገለጸ የሚገኘው። አርሰናሎች የሮማውን ካፕቴን የሆነውን ሎሬንዞ ፔሌግሪኒን ለማዛወርም ፍላጎት ካሳዩ ክለቦች መካከል አንደኛው ሆኗል። አርሰናል የፊት አጥቂ ከማስፈረም ጋር በስፋት ስማቸው ቢያያዝም በሌሎች ቦታዎች ላይም ተጫዋቾችን እንደሚያመጡ ነው የሚጠበቀው። ጣሊያናዊው በዚህ ወር በኢንተር ሚላን እና በናፖሊም ሊፈለግ እንደሚችል ነው የሚገለጸው። የአርሰናል ፍላጎት ለወደፊት እቅድ በማውጣት የመነጨ ነው ተብሏል። የ28 ዓመቱ ሎሬንዞ ፔሌግሪኒ በአንጻራዊነት እንግዲህ በዝቅተኛ ክፍያ የሚመጣበት እድልም ይኖረዋል ተብሎ ይታሰባል። በጣም ልምድ ያለው ተጫዋች እንደሆነ ይነገራል እና ምናልባት አርሰናሎች በዚህ በሎሬንዞ ፔሌግሪኒ ሊጠቀሙ እንደሚችሉ ይታመናል። አርቴታ አርሰናል በዚህ የተጫዋቾች የዝውውር መስኮት እንግዲህ ቢገባ ምን እንደሚፈልግ በግልጽ ተናግሯል። በጋዜጣዊ መግለጫው ላይ ሲናገር በመጀመሪያ በቡድኑ ላይ ተጽዕኖ ሊያሳድር የሚችል ትክክለኛ ተጫዋች እንግዲህ አስፈርመነው bench ላይ የምናስቀምጠው ሳይሆን ቡድኑ ላይ ገብቶ በደንብ አገልግሎቶችን መስጠት የሚችል ተጫዋች ነው በዚህ የጥር የዝውውር መስኮት ማምጣት የምንፈልገው። ወዲያውኑ ቡድኑ ላይ ተጽዕኖ ሊያሳድር የሚችልና እኛ የሌለንን ነገር መስጠት የሚችል ተጫዋች ነው በዚህ የዝውውር መስኮት ማስፈረም የምንፈልገው። በጥር ገበያ ውስጥ ተጫዋቾችን ማግኘት በጣም አስቸጋሪ ነው። ያንን ማግኘት የምንችል ከሆነ እናደርገዋለን፣ ካልሆነ ግን ምናልባት በክረምቱ ነው ተጫዋቾችን ልናመጣ የምንችለው ሲል ሚኬል አርቴታ በግልጽ ይህንን ሀሳቡን አስፍሯል። የማርከስ ራሽፎርድ ወንድም እንግዲህ ድዋይኔ ማይናርድ ትላንትና ስፔን ውስጥ ታይቷል ተብሏል። ይህ ሰው እንግዲህ የማርከስ ራሽፎርድ ወንድም ብቻ ሳይሆን ወኪሉም ጭምር እንደሆነ ነው የሚነገረው። ሰሞኑን ወደ ጣሊያን አመርቶ ከጣሊያን ክለቦች ጋር ንግግሮችን ሲያደርግ እንደነበረ እናስታውሳለን። ከኤሲ ሚላን ከዛ በተጨማሪ ከሌሎች ክለቦች ጋርም እንዲሁ ንግግሮችን ሲያደርግ እንደነበር እናስታውሳለን። ትናንትና ደግሞ በስፔን ታይቷል የሚሉ መረጃዎች እየወጡ ይገኛሉ። ባርሴሎና አሁን ላይ ማርከስ ራሽፎርድን ለማስፈረም ስሙ የተያዘ ቡድን ሆኗል። ፋብሪሲዮ ሮማኖም ይህንን መረጃን አረጋግጦታልና ምናልባት ባርሴሎና ይህንን ተጫዋች ሊያስፈርም እንደሚችል ይነገራል። ያው አሁን ላይ በውሰት ሊሆን ይችላል፣ በክረምቱ ግን የመግዛት ግዴታ ባለበት ዝውውር ሊያደርጉ እንደሚችሉ ነው እየታመነ የሚገኘው። ነገር ግን አሁንም የጣሊያን ክለቦችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ነው በተደጋጋሚ የሚገለጸው። ትናንትና ከሰማናቸው መረጃዎች መካከል የራንዳል ኮሎ ሙአኒ ጉዳይ ነው። ትናንትና መረጃዎች የወጡት ከራንዳል ኮሎ ሙአኒ ጋር በስምምነት ላይ ማንቸስተር ዩናይትድ ቀዳሚውን ስፍራ ላይ ተቀምጧል ይላል መረጃው። ማንቸስተር ዩናይትድ አሁን እየጨመረ በመጣው የራንዳል ኮሎ ሙአኒ ዝውውር ላይ ብቅ ብለዋል። እንግዲህ ዘገባዎች እንደሚያመለክቱት ከሆነ በቅርቡ በቶተንሃም ሆትስፐርስ እና በዩቬንቱስ መካከል ግልጽ ፉክክር የነበረ ቢመስልም አሁን ላይ ግን ይህ ዝውውር በዩናይትድ እየተመራ ይመስላል። የስካይ ጀርመኒው እንግዲህ ፍሎሪያን ፕሌተንበርግ እንደዘገበው ከሆነ ዩናይትዶች ራንዳል ኮሎ ሙአኒ ለማስፈረም እየሰሩ መሆናቸውንና በዚህ ወርም ፊርማውን ለማግኘት የሚቻላቸውን ሁሉ ለማድረግ ተዘጋጅተዋል ብለዋል። ዩናይትዶች ከተጫዋቹ ተወካዮች ጋር አስቀድመው ተነጋግረዋል። እናም አሁን ላይ የውሰት ዝውውርና የመግዛት አማራጭን በማካተት ወደ ፓሪስ ሳን ዠርሜን ጥያቄን ያቀርባሉ ተብሎ ነው የሚጠበቀው። ፍሎሪያን ፕሌተንበርግ እንዳለው ከሆነ ቸልሲ፣ አስቶን ቪላ፣ ኤሲ ሚላን ግን ሌሎችም የራንዳል ኮሎ ሙአኒ ፈላጊ ክለቦች ናቸው ብሎ ሀሳቡን አስቀምጧል። ሩበን አሞሪም የማንቸስተር ዩናይትዱ አሰልጣኝ፣ ፖርቱጋላዊው ሰው እንግዲህ ማንቸስተር ዩናይትድ ኮቢ ማይኖን ለቆ እንግዲህ የሚለቅ አይመስለኝም ወይም ደግሞ መልቀቅ አንፈልግም የሚል አይነት ሀሳብን ሰጥቷል። ወደ ቸልሲ ለመፈረም ያለውን ግምት እንዲሁ አስተባብሎታል። ሩበን አሞሪም ተጫዋቼ የኔ ተወዳጅ ተጫዋች ነው፣ በተለይ ደግሞ ጎበዝ ተጫዋቾችን ማቆየት እፈልጋለሁ። በክለብ ውስጥ አስቸጋሪ ጊዜያቶች ላይ ነበረን፣ ነገር ግን ኮቢ ማይኑ እየተሻሻለ በመምጣቱ በጣም ደስተኛ ነኝ። ከአካዳሚ የወጡ ተጫዋቾችን ደግሞ በጭራሽ መሸጥም አይጠበቅብንም የሚል አይነት ሀሳብን ሰጥቷል። ይኸው ሩበን አሞሪም። እንደ ቴሌግራፍ ዘገባ የሊቨርፑል አምበል ቨርጂል ቫንዳይክ በሊቨርፑል ያለውን ኮንትራት ሊያድስ በጣም ከጫፍ መድረሱን የሚያሳዩ ዘገባዎች እያወጣ ይገኛል። ቴሌግራፍ በቅርቡ ቨርጂል ቫንዳይክ በሊቨርፑል ቤት ኮንትራቱን እንደሚያራዝም ነው እየተረጋገጠ የሚገኘው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ የክቪቻ ክቫራትስኬሊያ ጉዳይ ነው። አርኔ ስሎት ስለ ሊቨርፑልና ስለ ክቫራትስኬሊያ ግንኙነት ወይም ንግግሮችም ሀሳቡን ሰጥቷል። በዝውውር መስኮቱ መጨረሻ ከ100% ውስጥ እንግዲህ 99% እነዚህ ወሬዎች ከሞላ ጎደል እውነት አይደሉም፣ ነገር ግን በዚህ ላይ አስተያየት አልሰጥም ሲል ነው አርኔ ስሎት ስለ ክቪቻ ክቫራትስኬሊያ ሀሳቡን የተናገረውና ምናልባት ሊቨርፑል ከዚህ ተጫዋች ጋር ስሙ መያያዙን ውሸት ነው ሲል ሀሳቡን ለመስጠት እየሞከረ እንደሆነ ነው ሰዎች እየተናገሩ የሚገኙት። ማንቸስተር ሲቲ አብዱኮዱር ኩሶኖቭን ከሌንስ ለማስፈረም ተስማምቷል። በቀጣይ ቀናት ተጫዋቹ ወደ ማንቸስተር በመምጣት ዝውውሩን ይጨርሳል ሲል ነው ይሄው ፋብሪዚዮ ሮማኖ እያረጋገጠ የሚገኘው። ተጫዋቹ ከማንቸስተር ሲቲ ጋር ከስምምነት ደርሷል። የመጀመሪያ ፈራሚያቸውን በጥር አብዱኮድር ኩሳኖቭ እንደሆነ ነው አሁን ላይ እየተረጋገጠ የሚገኘው። ተጫዋቹ በሲቲ ቤት እስከ 2029 የሚያቆየውንም የ5 ዓመታት አካባቢ ኮንትራት ይፈርማል ተብሎ ይጠበቃል። እስከ 2030 ድረስም ኮንትራቱን ይፈርማል ተብሎ ይጠበቃል። ሌላኛው ቪቶር ሬስ ነው። መደበኛ ሀሳባቸውን ለፓልሜራስ አቅርበዋል። ቪቶር ሬስ ከሲቲ ጋር በግሉ ላይ እንግዲህ ከስምምነት ላይ ደርሷል። እናም ክለቦች ቪቶር ሬስን ከፓልሜራስ እስከ ሰኔ ድረስም በውሰት እንዲቆይ እየተወያዩ እንደሆነ ጭምር ነው መረጃዎች እየወጡ የሚገኙት። ካሪም ቤንዜማ ለቪኒሲዮስ ጁኒየር ምክር ሰጥቷል። ካሪም ቤንዜማ ሪያል ማድሪድ ለስፔን ሱፐር ካፕ ጨዋታ ሳዑዲ ሲገባ ቀድሞ ጓደኛው ጋር በሳዑዲ አረቢያ ተገናኝቷል። ቤንዜማ ለአል ኢቲሃድ የልምምድ መርሃ ግብርን በመውጣት በጂዳ ከሚገኙ የቀድሞ የቡድን አጋሮቹ ጋርም ተገናኝቶ ነበር። ሎስ ብላንኮቹ ባርሴሎና እንግዲህ በፍጻሜ ጨዋታ ነገ የሚገጥሙ ይሆናል። ቤንዜማ በማድሪድ ቆይታው አራት ጊዜ ይህንን ውድድር ያሸነፈ ሲሆን ከእነዚህ መካከል ሁለቱን ዋንጫዎች በኤል ክላሲኮ ነበር ያሸነፈው። አንጋፋው አጥቂ ከብራዚላዊው ኮከብ ጋር መነጋገሩ ከማርካ ጋር ባደረገው ቃለ ምልልስ ላይ ተናግሯል። ለተቺዎች ትኩረት እንዳይሰጥ ነግሬው ነበር። ጥንካሬውን አይቀንስም፣ ምክንያቱም እሱ በዓለም ላይ ካሉት ምርጥ ተጫዋቾች መካከል አንደኛው ነው። አንድ ቀን የባሎንዶር አሸናፊ ይሆናል ሲልም ተናግሯል። በተጨማሪም ካሪም ቤንዜማ ጡረታ ከመውጣቱ በፊት ወደ ማድሪድ የመመለስ እድልን ተጠይቆ ሲናገርም ቢያንስ እስከ 2027 ድረስ ለመጫወት ባለው እቅድ እሱ ለሚቀጥለው እርምጃ ዝግጁ ነው። ለምን አይሆንም? በአሁኑ ጊዜም ጂዳ ውስጥ ነኝ፣ እናም ጥሩ እየሰራሁ ነው። ህይወቴም እንዴት እንደሆነ የምናይበት ጊዜ ይመጣል። እንደገና ወደ ማድሪድ እንደሚመጣ ግን እርግጠኛ አይደለሁም ሲልም ነው እንዲሁ የተናገረው። የባርሴሎና ሁለቱ ተጫዋቾች በ2025 ወደ ሳዑዲ ፕሮሊግ ዝውውር ውስጥ ይገኛሉ። በ2025 ሁለት የባርሴሎና ኮከቦች በሳዑዲ ፕሮሊግ እንግዲህ ክለቦች ራዳር ላይ ናቸው። ብሉግራናዎቹ የፋይናንስ ሚዛንን ለመጠበቅ በሚፈልጉበት በዚህ ጊዜ በሚቀጥሉት ወራቶች ውስጥ ብዙ የቡድን ተጫዋቾች ይለቃሉ ተብሎ ይጠበቃል። ይሁን እንጂ በትልቅ አጀንዳ ውስጥ ያሉት ሁለቱ ስሞች በክለብ ውስጥ ከለቀቁ ብዙ የፋይናንስ ሊጠቅሙ ይችላሉ። እነዚህም ፍራንኪ ዲዮንግ እና ራፊኒሃ ሲሆኑ በዝርዝር ውስጥም ካሉት ከላይ ይገኛሉ። ሙንዶ ዲፖርቲቮ እንደዘገበው ከሆነ ራፊኒያ በ2024 ወደ መካከለኛው ምስራቅ እንዲሄድ የቀረበለት ከፍተኛ ገንዘብን ውድቅ ካደረገ በኋላ እንደገና ከሳዑዲ ክለቦች ጋር ስሙ እየተነሳ ነው የሚገኘው። የፍራንኪ ዲዮንግ ሁኔታ የበለጠ ተለዋዋጭ ነው። ክለቡ በክረምቱ ማራዘሚያ ንግግሮች ላይ ውዝግብ ውስጥ እንግዲህ አሁን ላይ ያለው ውል እስከ 2027 ድረስ ይቆያል። ሳዑዲዎች እንግዲህ ለሆላንዳዊው ኮከብ ትልቅ የዝውውር ጥያቄን ሊያቀርቡ ይችላሉ። ባርሴሎና ለቀድሞ የአያክስ ተጫዋች እንግዲህ ከፍተኛ ክፍያ ለማግኘት እየሰሩ ነው። ባርሴሎና በ2025 ለተጫዋቹ የሚመጡትን ሁሉንም ጥያቄዎች ግምት ውስጥም ያስገባሉ ተብሎ ነው የሚታሰበው። ሃቪየር ማስኬራኖ በኢንተር ማያሚ የኔይማርን ዝውውር ማሻሻያ አቅርቧል። ከአልሂላል መልቀቁ በ2025 የማይቀረው ኔይማር ጁኒየር መዳረሻው አይታወቅም። የ32 ዓመቱ ተጫዋች ኮንትራቱ በሚጠናቀቀው የውድድር ዘመንም መጨረሻ ከሳዑዲ ፕሮሊግ ቡድን ለመልቀቅም እንደሚፈልግ ተነግሯል። ከረጅም ጊዜ ጉዳት ከተመለሰ በኋላ ኔይማር ስለ ማራዘሚያ ንግግር ገና አልጀመረም። ወደ ብራዚል ሊመለስ እንደሚችል ግን ዘገባዎች እየወጡ ነው። የሳንቶሱ ክለብ ፕሬዝዳንትም ሊላ ፔሬራም ከዚህ ቀደም በ2025 እሱን እንደሚፈልጉት ተናግረዋል። ይሁን እንጂ የቅርብ ጊዜ መረጃዎች ኔይማርን ከኢንተር ማያሚ ለመጫወት ይፈልጋል። ይህም በቀድሞ የቡድን ጓደኛው ሃቪየር ማስኬራኖ ስር የመሰልጠን እድል ይኖረዋል።
ማስኬራኖ ስለ ብራዚላዊው ተጫዋች ፍላጎት ተጠይቆ ነበር። ነገር ግን የሜጀር ሊግ ሶከር የደሞዝ ጣሪያ ቁልፍ እንቅፋት መሆኑንም አምኗል። ስለ ኔይማር ምን ማለት አልችልም፣ ምክንያቱም ምንም ነገር የለንም። እሱ በጣም ጥሩ ተጫዋች ነው። እናም ደግሞ ሁሉም የዓለም አሰልጣኞችም እሱን የማግኘት ፍላጎቱ አላቸው። ነገር ግን የሜጀር ሊግ ሶከር የደሞዝ ገደቦች ሕጎችን ስለምናውቅ እርሱን ማግኘት ላንችል እንችላለን ሲል ነው የተናገረው። አይንትራክት ፍራንክፈርት የማንቸስተር ሲቲ ኢላማ የሆነውን ኦማር ማርሙሽን ለመተካት የሬንሱን አጥቂ እየተከታተለ ነው። የስካይ ስፖርት የጀርመን የዝውውር ባለሙያ ፍሎሪያን ፕሌተንበርግ ትናንትና እንደዘገበው ከሆነ አይንትራክት ፍራንክፈርት የሬንሱን የፊት መስመር ተጫዋች አርናንድን እንግዲህ የኦማር ማርሙሽ ተተኪ አድርገው እንደሚመለከቱት ተናግሯል። የፓሪስ ሳን ዠርሜን የወጣቶች ምርት በቡንደስሊጋው ቡድን ከፍተኛ ግምት የሚሰጠው ሲሆን ፈረንሳዊው በአሁኑ ጊዜም የኦማር ማርሙሽ ምትክ መሆኑ ለማስፈረም ቅድሚያ ከሚሰጣቸው ዝውውሮች መካከል አንደኛው ሊሆን እንደሚችል ነው የሚነገረው። ኮሞ ማኬንስ ኩኮሬትን ከኦሎምፒክ ሊዮን በ17 ሚሊዮን ዩሮ ክፍያ ለማስፈረም ተስማምተዋል። ሴስ ፋብሪጋሱ ቡድን በ15 ሚሊዮን ዩሮ እና 2 ሚሊዮን ዩሮ ተጨማሪ ዝውውሩን የጨረሱ ሲሆን በሕክምና ቀጠሮ ተይዞለታል። ኮሞ በቀጣይ ቀናት ዝውውሩን ይፋ ያደርጉታል ተብሎ ነው የሚጠበቀው። ዩቬንቱስ ከሱፐር ካፕ በኋላ በሮናልድ አሮሆ ጉዳይ ከባርሴሎና ጋር ንግግር ለማድረግ ተዘጋጅቷል። ዩቬንቱስ ሮናልድ አሮሆን በጥር በቀዳሚነት ይመለከቱታል። ባርሴሎና ካለፈው ሳምንት ጀምሮ ስለ ፍላጎቱ አስቀድሞ ተነግሮታል ነው እየተባለ የሚገኘው። ቦካ ጁኒየርስ አንደር ሄሬራን ከአትሌቲክ ቢልባኦ ለማስፈረም እጅጉን ቀርቧል። የቀድሞው የማንቸስተር ዩናይትድ አማካይ በላምቦምቦኔራ እንግዲህ ይጫወታል ተብሎ ነው አሁን ላይ የሚጠበቀው። ናፖሊ ባለፈው ዓመት ግንቦት ወር ላይ ከፓሪስ ሳን ዠርሜን ለቪክተር ኦስሜን እና ለክቪቻ ክቫራትስኬሊያ የቀረበለትን 210 ሚሊዮን ዩሮ ፕሮፖዛል ውድቅ እንዳደረገው ተሰምቷል እና አሁን በዛ ምክንያት መጸጸታቸው ነው እየተገለጸ የሚገኘው። አስቶን ቪላ ዦን ዱራንን በዚህ ወር ከ100 ሚሊዮን ዩሮ ባነሰ ገንዘብ እንዲለቅ አይፈቅዱለትም። ፓሪስ ሰን ዠርሜኖች የአጥቂውን ተወካዮች አነጋግረዋል። ነገር ግን ዝውውሩ ቅድሚያ የሚሰጠው ጉዳይ አይደለም። ከራንዳል ኮሎሙአኒ የመቀየር ስምምነትም ሊቀርብ እንደሚችል ግን ይታመናል። ኖቲንግሃም ፎረስቶች ዳግላስ ሉዊዝን ከዩቬንቱስ በውሰት ለማስፈረም ጥያቄ ማቅረባቸው ታውቋል። አማካዩ በማንቸስተር ዩናይትድ፣ አርሰናል፣ ፉልሃምም እንግዲህ ፍላጎቶች ውስጥ እንዳለ ዴይሊ ሜል መረጃውን አጋርቷል። የክሪስታል ፓላሱ ተከላካይ የሆነው ታይሪክ ሚቼል በብዙ የፕሪምየር ሊግ ክለቦች ይፈለጋል። የክሪስታል ፓላስ ኮከብ ኮንትራቱ እየተጠናቀቀ ሲሆን የስፔኑ አትሌቲኮ ማድሪድም ተጫዋቹን እየተመለከተው የሚገኝ ቡድን ነው። እንደ ፋብሪዚዮ ሮማኖ ዘገባ ቦሩሲያ ዶርትመንድ የማንቸስተር ሲቲውን የ19 ዓመቱን ተከላካይ ማክስ አሌይኔን ለማስፈረምም ጥያቄ ማቅረባቸው ነው የተገለጸው። የቦርንማስ ኮከቦች ኤሊ ዛባርኒ፣ ሚሎስ ኬርኬዝ፣ አንቶን ሴሜኒዮ እና ዲን ሁይሰን በጥር የዝውውር መስኮት በቼልሲ፣ በኒውካስል፣ በሪያል ማድሪድ፣ በሊቨርፑል እየተፈለጉ የሚገኙ ተጫዋቾች ናቸው። ዲን ሂውጅሰን እንግዲህ በሪያል ማድሪድ የሚፈለግ ተጫዋች ነው። ሚሎስ ኬርኬዝ በእንግሊዝ በጣም ብዙ ፈላጊዎች ያሉት ዩናይትድ፣ አርሰናልን ጨምሮ ሊቨርፑልም የዚህ ተጫዋች ፈላጊዎች እንደሆኑ እየተገለጸ ይገኛል። ኢንተር ማያሚ የሊዮኔል ሜሲን ኮንትራት በ2025 መገባደጃ ላይ እና በ2026 መጀመሪያ ላይ ውሉን ለማራዘም እቅዶች እንዳሏቸው ነው እየተገለጸ የሚገኘው። ነገር ግን በዚህ ውል ላይ አዳዲስ ጉዳዮች ሊካተቱ እንደሚችሉ ነው ማርካ ያስነበበው። ኤቨርተን ኑአማን አፒያን ለማስፈረም ፍላጎት አላቸው። እናም በቅርቡ ጥያቄ ሊያቀርቡ ይችላሉ። ሊዮን እና ኤቨርተን ከስምምነት ላይ ከደረሱ ኑአማን የጥር የዝውውር መስኮት ከማለቁ በፊት ወደ ፕሪምየር ሊግ ሊያመራ የሚችልበት ሰፊ እድል እንዳለው እንዲሁ ተነግሯል። ዦዜ ሞሪኒዮ ቱርክ ታላቅ ሀገር ነች፣ ሰዎች እግር ኳስን ይወዳሉ። እኔም እግር ኳስን ለማሻሻል የተቻለኝን ሁሉ እያደረግኩኝ ነው። ነገር ግን ለሁሉም ግልጽ በሆኑ ነገሮች ላይ አስተያየት መስጠት አላቆምም። የውጭ ቫር መፍትሄ እንደሚሆን አላውቅም። ሁሌም ማሸነፍ እፈልጋለሁ። ስሸነፍ ሁሌም ፍትሐዊ ውድድርን እመኛለሁ። ፍትሐዊ ነገር ከሌለ ይጎዳኛል። ለእግር ኳስ ፍቅር ያላቸው ሰዎችን የሚጎዳ ይመስለኛል። ምክንያቱም እዚህ ሀገር ሰዎች እግር ኳስን በጣም ስለሚወዱ ሲል ተናግሯል ዦዜ ሞሪኒዮ። ከፓሪስ ሰን ዠርሜን ሌላ ስሙ እንግዲህ እየተገለጸ የሚገኘው ወይም ደግሞ ከፓሪስ ሳን ዠርሜን ሌላ ስሙ ያልተገለጸ ሌላ ክለብ ክቪቻ ክቫራትስኬሊያን ለማስፈረም የሚደረገውን ፉክክር መቀላቀሉን ላፓሪዚያን የፈረንሳዩ ተነባቢ ጋዜጣ ይፋ አድርጓል። ቪኒሲዮስ ጁኒየር በፖርቱጋል የሁለተኛ ዲቪዥን ክለብ ለመግዛት አስቧል ሲል ኢኤስፒኤን ደግሞ መረጃውን አጋርቷል። ኤቨርተኖች ዴቪድ ሞይስን በዋና አሰልጣኝነት ሾመዋል። ከስምምነትም ደርሰዋል። ኮንትራቱ እስከ ሰኔ 2027 ድረስም የሚቆይ ሲሆን ለዴቪድ ሞይስ ወደ ቀድሞ ክለቡ የሚመለስበት እድልም ጭምር ነው የተፈጠረው። የጣሊያኑ ክለብ እንግዲህ ኮሞ ታይለር ማላሺያን ከማንቸስተር ዩናይትድ ለማስፈረም እየሞከሩ ነው።
ክለቡ ተጫዋቹን በውሰት ለመውሰድ ፍላጎት ቢያሳይም ዩናይትዶች ከተጫዋቹ ዝውውር በጥር ገንዘብ ለማግኘት ስለሚፈልጉ የውሰት ውሉ ተቀባይነት የሚያገኝበት እድል ዝቅተኛ ነው ተብሏል። ፍሎሪያን ፕሌተንበርግ እንደዘገበው ከሆነ አስቶን ቪላ ለዶይን ማለን አዲስና የተሻሻለ 25 ሚሊዮን ዩሮ አቅርቧል። ቦሩሲያ ዶርትመንድ አሁንም 30 ሚሊዮን ዩሮ ይፈልጋል። በቀጣይ ቀናት ንግግሮችም እየተጠናከሩ እንደሚሄዱ ነው የሚታመነው። ቶትንሃም ሆትስፐርስ ዴቪድ ፍራቴሲን ለማዘዋወር ኢላማ አድርገዋል። ነገር ግን የኢንተር ሚላን የሚጠይቀው 45 ሚሊዮን ዩሮ ዋጋን ለመክፈል ግን ተስፋ አድርገዋል በማለት ቱቶ መርካቶ መረጃውን አጋርቷል። ኢንተር ሚላን ጂያንሉካ ዶናሩማን እየተከታተለ ነው። ግብ ጠባቂው ከፓሪስ ሳን ዠርሜን ጋር ያለው ውል በ2026 የሚያልቅ ሲሆን ኮንትራቱን ለማራዘምም ስምምነት ላይ ካልደረሰ የ25 ዓመቱን ተጫዋች በዚህ ክረምት ሊለቅ ይችላል። ስካይ ስፖርት በዲማርሲዮ በኩል እንደዘገበው ከሆነ ኢንተር ሚላን የተቀናቃኙን ኤሲ ሚላን የአካዳሚ ፍሬ የሆነውን ተጫዋች ጂያንሉካ እንግዲህ ዶናሩማን ወደ ሚላን ከተማ በድጋሚ መመለስም ፍላጎት አላቸው። አሁን ግን ሲመለስ ወደ ኢንተር ሚላን ነው። ዲማርሲዮ እንደተናገረው ከሆነ ሌስተር ሲቲ የፓርማውን ተከላካይ ዋዮ ኩሊባሊን ለማስፈረም ተቃርቧል። ሪፖርቱ እንደገለጸው ከሆነ ስምምነቱን ለመጠናቀቅም ቅርብ ነው። ኩሊባሊ ከ3 ዓመታት ተኩል በኋላ ነው ከፓርማ የሚለቀው። የብሬንትፈርዱ ተከላካይ አሮን ሂኪ አዲስ ኮንትራት መፈራረሙን ዘ አትሌቲክ ዘግቧል። ሂኪ በ2022 ከቦሎኛ ብሬንትፈርድን ከተቀላቀለ በኋላ አስደናቂ ብቃቱን ያሳየ ሲሆን አሁን ደግሞ እስከ 2028 ድረስ የሚያቆየውን ኮንትራት በብሬንትፈርድ በኩል እያራዘመ እንደሆነ ተገልጿል። የስፔኑ ክለብ ቫሌንሲያ የቦርንመዙን ተከላካይ ማክስ አሮንስን በውሰት ለማስፈረም ከስምምነት ላይ ደርሷል። ከስፔን የወጡ ዘገባዎች እንዳሳዩት ቫሌንሲያ የ25 ዓመቱን የቀኝ ተመላላሽ በውሰት ውል በ7.5 ሚሊዮን ፓውንድ የመግዛት አማራጭም ለማስፈረም ተስማምተዋል። የብራይተኑ አማካይ ጃኮብ ሞደር ክለቡ እንግዲህ ለመልቀቅ ሁለተኛ ፈላጊ ክለቦች እንዳሉ ተዘግቧል። የፖላንዱ ሜክዚኪ ጋዜጣ እንደዘገበው ከሆነ የሴሪኤው ክለብ ዩዲኔዜና የቡንደስሊጋው ክለብ ኡኒየን በርሊን የ25 ዓመቱን ተጫዋች ለማስፈረም ፍላጎት አላቸው። ተጫዋቹ በፋቢያን ሁርዝሌር ስር የጨዋታ ጊዜን የማግኘት እድሎች የሉትም። አሁን ላይ እንግዲህ ሞደር በብራይተን ውስጥም ውሉ ሊጠናቀቅ የመጨረሻ 6 ወራቶች ብቻ ነው የቀሩት። ቦርንመዝ በዚህ ወር ሚሎስ ኬርኬዝን ለማቆየት ዝግጁ ናቸው። ምንም አይነት ጥያቄዎችን አይቀበሉም። ሚሎስ ኬርኬዝ በተለያዩ የፕሪምየር ሊግ ቡድኖች ፍላጎትን እየሳቡ መሆኑ የተዘገበ ሲሆን ሊቨርፑልና ዩናይትድ ፈላጊዎቹ መካከል ዋነኞቹ ናቸው። የግራ መስመር ተከላካዩ 40 ሚሊዮን ፓውንድ ይገመታል። ነገር ግን ፍላጎት ያላቸው ቡድኖች ተጫዋቹን ለማግኘትም እስከ ክረምት ድረስ መጠበቅ ይኖርባቸዋል። ቲሞ ቨርነር በዚህ ወር ከቶተንሃም የመልቀቅ ዕድል የለውም። አይንትራክት ፍራንክፈርት አጥቂውን ለኦማር ማርሙሽ ምትክም ለማስፈረም ሊፈልጉ ይችላሉ የሚሉ ዜናዎች በዝተዋል። ሆኖም ግን በስካይ ጀርመኒ እንደተዘገበው ከሆነ ቲሞ ቨርነር በውሰት በቶትንሃም እስከ ውድድር ዓመቱ መጨረሻ ድረስም ይቆያል። አይንትራክት ፍራንክፈርት እሱን እንደ አማራጭም አይቆጥረውም ሲል ነው ዘገባው ያሰፈረው። የፓሪስ ሳን ዠርሜን የክንፍ ተጫዋች የሆነው ማርኮ አሴንሲዮ በዚህ ወር ከፓርክ ደስ ፕሪንስ ሊለቅ እንደሚችል አርኤምሲ ስፖርት ዘግቧል። የ28 ዓመቱ ተጫዋች ወደ ቪላ ፓርክ ሊሄድ ይችላል። ተጫዋቹ አሁንም በአስተን ቪላ ራዳር ላይም የሚገኝ ተጫዋች ነው። ፓራጓዊው የክንፍ አጥቂ የሆነው ሚጌል አልሜሮንን ለማዘዋወር በቻርሎቴና በኒውካስል ዩናይትድ መካከል ንግግሮች እየተካሄዱ እንደሆነ ታይሲ ስፖርት አረጋግጧል። በዚህ ወር እንግዲህ በማጥቃት አማራጫቸውን ለማስፋት እየሰሩ ያሉት ናፖሊዎች በቀጣይ ቀናት የፕሪሚየር ሊግ ተጫዋች የሆኑትን የሊቨርፑሉን ፍሬድሪኮ ኪየዛ እና የቶትንሃሙን ዲያን ኩሉሴቭስኪን በናፖሊ የእጩ ዝርዝር ውስጥም መጨመራቸው ነው ኒኮላ ሺር መረጃውን ያጋራው። ቦሩሲያ ዶርትመንድ ከብሬንትፈርድ የክንፍ ተጫዋች ኬቪን ሻዴ ተወካዮች ጋር እየተነጋገረ ነው። ነገር ግን ብሬንትፈርዶች ከ40 ሚሊዮን ዩሮ በላይ ዋጋ የጠየቁ በመሆኑ ስምምነቱ ላይ ከባድ ሊሆን ይችላል። የስካይ ጀርመኑ ጋዜጠኛ ፓትሪክ እንደተናገረው ከሆነ ይህ ዝውውር በጣም ከባድ ሊያደርግባቸው እንደሚችልም ነው የገለጸው። ኢፕስዊች ታውን የሊዮኑን አማካይ ኒማንያ ማቲችን ለማስፈረም ፍላጎት አላቸው። ነገር ግን ከኮሞ፣ ናፖሊና ፊዮረንቲና ፉክክር ሊገጥማቸው እንደሚችልም ፍሎሪያን ፕሌተንበርግ ዘግቧል። ኒውካስል ዩናይትድ የሲቪያውን ተከላካይ ሎይክ ባዴን ለማስፈረም ዝግጁ ናቸው። ተጫዋቹ በክረምቱ የሮማና የስቱትጋርትን ፍላጎት ስቦ ነበር። ነገር ግን የስፔኑ ክለብ ወደ 16.5 ሚሊዮን ዩሮ የሚጠጉ ዝውውሮችንም ውድቅ ማድረጉ ነው አሁን ላይ እየተገለጸ የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ስለነበራችሁ ከልብ አድርጌ ነው ማመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ላሰጣችሁኝ ሀሳብ አስተያየትም ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ቀን፣ መልካም የምሳ ሰዓት፣ መልካም የስራ ቀን እንዲሆንላችሁም ነው በአክብሮት የምመኝላችሁ።